ሰላም የተወደዳችሁ ውድ ቤተሰቦቼ፣ እንደምን አላችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አድርጋለሁ። ዛሬም ክፍል 4ን challenge ይዤ መጥቻለሁ። የሩዝ ውሃና የቅርንፉድ ውሃ ነው እየተጠቀምን ያለ ነው። ፀጉራችሁ ላይ ለውጥ እያመጣችሁ እንደሆነ ተስፋ አድርጋለሁ። በቃ የምንጠቀማቸው ነገሮች ለፀጉራችን በጣም ጠቃሚ የሆኑ ነገሮች ወይም ደግሞ ለፀጉራችን ተስማሚ የሆኑ ነገሮች ቢሆኑ ይመረጣል። ለምሳሌ እኔ እንዳልኳችሁ በጣም ጠንካራ ፀጉር ላይ የሩዝ ውሃና የቅርንፉድ ውሃ ብንጠቀም ምንድን ነው የሚሰራልን? ምናልባት ያ ጠንካራ ፀጉር አይነቃቀልም ማለት አይደለም፣ ከፊት ለፊት አይሸሽም ማለት አይደለም። ግን ምናልባት ሌሎች ነገሮችን ብንጠቀም ወይም ደግሞ ቅርንፉድን በቅባት ብንጠቀም ተመራጭ ነው። ከጠንካራ ፀጉር ላይ ቅርንፉድና ሩዝ ውሃ ብንጠቀም የበለጠ ጠንካራ ስለሚያደርግብን ማለት ነው። አሁን እኔ እንዳልኳችሁ ፀጉሬ ዞማ ነው። ከዞማነትም በጣም ወደ ለስላሳነት እየመጣ፣ ያው በነገራችን ላይ ፀጉራችን እድሜው ከፍ ሲል ልክ እንደኛ እድሜ ማለት ነው እያረጀ ነው የሚመጣው እና ያረጃል። በቃ ልክ እድሜያችን ከ25 ዓመት በላይ ከሆነ ፀጉራችን እያረጀ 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 ነው የሚመጣውና የዛን ሰዓት የምንጠቀማቸውን ነገሮች ማወቅ አለብን። ለፀጉራችን ምን አይነት ነገር ነው መጠቀም ያለው? ለምሳሌ እኔ ነግሬያችኋለሁ። እንደ ተልባ፣ እንደ ሰሊጥ፣ እንደ ጥቁር አዝሙድ አልጠቀምም። ለምን? የበለጠ ፀጉሬ እንዳይሜጅ ስለሚያደርግብኝ ማለት ነው። ስለዚህ ጠንካራ ፀጉር ያላችሁ እህቶቼ ተልባ፣ ጥቁር አዝሙድ፣ ሰሊጥ ብትጠቀሙ ወይም ደግሞ የትክክለኛው ንጹሁ የሱፍ ዘይት ብትጠቀሙ ፀጉራችሁ ይለሰልሳል ማለት ነው። ይዘቱን ጠብቆ ይለሰልሳል። ልክ ወደ ዞማ ስታመጡት የዛን ጊዜ ታቆማላችሁ ማለት ነው። ፀጉር አይስተካከልም? 100% ይስተካከላል። ግን የእናንተ አያያዝ ነው። አንዳንዶቻችሁ ደግሞ በመያዝ ቢሆን ምናምን የምትሉ ቤተሰቦች ያላቸው፣ እኔ በዚህ አልቀበልም። እናንተ የመቀበል ያለመቀበል መብት ሊኖራችሁ ይችላል፣ ግን እኔ አልቀበላችሁም። ለምን? የብዙ ሰው ፀጉር መልሻለኝ። ምናልባት በቪዲዮ አላመጣኋቸውም፣ ግን በጣም የብዙ ሰው ፀጉር ፈንገስ የያዛቸው ሳይቀር ፀጉራቸው እየተመለሰ ነው። ያ ማለት እንግዲህ እናንተ ደግሞ በምን አይነት መንገድ እየተጠቀማችሁ ነው? በእርግጥ እያየው ነው፣ ዩቲዩብ ላይም ያልተመለሰ ፀጉር፣ ያልሰለጠነ ፀጉር እያየሁኝ ነው። ቢሆንም ግን ፀጉራችሁን ከያዛችሁት፣ የምትጠቀሙትን ነገር ካወቃችሁ ፀጉራችሁ የማይሰለጥንበት፣ ፀጉራችሁ የማያምርበት፣ የማይፋፋበት፣ የማያድግበት ምንም አይነት ምክንያት አይኖርም ማለት ነው። ፀጉር ያድጋል። ቀላል ነው። በቃ ልክ ጥፍር በሉት። ጥፍር ስትቆርጡት ያድጋል። ያ ነው ከዚህ ጋር ያለው። ይሄ ምንም አይነት ለእኛ ህይወታችን አይደለም፣ ውበታችን እንጂ ህይወታችን ስላልሆነ ፀጉራችሁ ምንም ቀላል ነገር ነው ማለት ነው። እንግዲህ ዛሬ ክፍል 4ን challenge ይዤ መጥቻለሁ። እውነት ለመናገር ተመችቶኛል። እኔ በጣም ተመችቶኛል። ሌሎች እህቶቼም እንደተመቻችሁ ተስፋ አደርጋለሁ። ወደ ቻሌንጁ እንሄዳለን ማለት ነው። ቤተሰቦቼ እንግዲህ ሩዙ ይሄው ይሄንን ነው። ይሄ ነው ሩዙ። እንግዲህ normal ሩዝ ነው። 2 የሾርባ ማንኪያ ነው እየተጠቀምኩት። ከዛ በላይ ሶስትም አራትም ልታደርጉ ትችላላችሁ። ምንም ለውጥ አይመጣውም። ዋናው ነገር የሩዙን ንጥረ ነገር መውሰዳችን ነው። ከሁለት ሾርባም በቂ ነው። ቅርንፉዱ ግን ግማሽ የሾርባ ማንኪያ ነው የተጠቀምኩት። ከዚህ በላይ መብዛት የለበትም። ቅርንፉድ ሁልጊዜ እንደምነግራችሁ ቆዳችሁ ላይ ቆዳን የማሳሳት፣ የማሳከክ፣ ፀጉራችንንም ደግሞ ሲበዛ የመሰባበር ወይም ደግሞ የመነቃቀል ባህሪ ሊያቃጥለው ስለሚችል ግማሽ የሾርባ ማንኪያ ነው መጠቀም ያለባችሁ ማለት ነው። ለሁለት ሾርባ ማንኪያ ሩዝ ግማሽ የሾርባ ማንኪያ የተጠቀምኩት ማለት ነው። አናጥበውም ወይ አጥበን አይደለም ወይ ያላችሁ? አዎ እኔ አሳይቻችኋለሁኝ እኮ አጥበን ነው የምንጠቀመው። ትክክል። ግን አሁን እንደዚህ ያኛው ሩዝ ናሻ የሚወጣው፣ ይሄ እንኳን ብዙ ናሻ አይወጣውም ማለት ወተቱ አይወጣም። ያኛውን ሩዝ ወተቱን የሚወጣው ሩዝ በስመቲ ማስርዬ ነው በብዛት የሚወጣው። ይሄ ብዙም አይደለም ሳጥበው ራሱ ማለት ነው። ይወጣል ግን የዛን ያክል አይደለም። ያን ስንጠቀም በጣም ጥንቃቄ መውሰድ አለብን። እኔው በውሃው አይደለም፣ ያው ፈላ እያደረኩኝ ነው፣ ሞቅ እያደረኩ ነው እያሳየኋችሁ ያለሁት። እና ያን ስንጠቀም ቆዳችን ላይ ናሻው ይሄ ዱቄቱ ራሱ ቆዳችንን እንዳያደርቀው፣ ፀጉራችንም ሽምቅቅ ወይም የመሰብሰብ ባህሪ ስለሚኖረው እሱ ላይ ጥንቃቄ መውሰድ አለባችሁ ስትጠቀሙ ማለት ነው። ምናልባት ለ30 ደቂቃም ቢሆን የመጉዳት ኃይል ይኖረዋል እና እሱን መጠንቀቅ አለባችሁ። አማራጭ ግን ጥሩ አማራጭ ብዬ የምነግራችሁ እኔ በምሰራው መልክ አድርጋችሁ ብትሰሩ የተመረጠ ነው ብዬ ነው ይህንን እየሰራሁላችሁ ያለሁት። አያችሁ፣ ይሄ እንኳን ሶስት ጊዜ ካጠብኩት በኋላ ነው እንደዚህ ነው የሚወጣው። በደንብ አሽቸው፣ ይሄንን እንደዚህ አሽቸው ውሃ አሁን እንደዚህ ይወጣል። ግን የዛን ያክል አይደለም፣ እንደዛኛው ሩዝ አይደለም። ቅርንፉዱን መፍጫ ካላችሁ ትንሽ በጣም ሳይደቅ ብትፈጩት ወይም መውቀጫ ካላችሁ በመውቀጫው ትንሽ ብትወቅጡት ይመረጣል። ይሄው እንደምታዩት እንደውም እኔ በጣም አድቅቄዋለሁ ማለት ይቻላል። ይሄው አንድ ላይ ከሩዛችን ጋር እናደርጋለን። አንድ ብርጭቆ ውሃ ነው የተጠቀምኩት፣ ያው በምርጫዬ ሙሉ ማለት ነው። እንደምታዩት በቃ ሩዜን አጥቤያለሁ። አሁን ለስ ባለ እሳት ላይ ጽደዋለሁ ማለት ነው። በጣም ማፍላት የለብንም። እንዳልኳችሁ የምንፈልገው ንጥረ ነገር ሊጠፋ ሊተን ስለሚችል ትክትክ ማድረግ የለባችሁም። እንደዚህ ጋል ያለ ሲመጣ ታወጡታላችሁ። በነገራችሁ ላይ የማይመቻችሁም እንዲሁም ደግሞ ለፍጥነት እንትን ካላችሁ ውሃ አፍልታችሁ በእንደዚህ አይነት እቃ ዝፍዝፍ አድርጋችሁ ማጥለልም ትችላላችሁ። ግዴታ እሳት ላይ ብቻ መሆን የለበትም። ትኩሱን ነው ወይ የምንቀባው ወይስ አቀዝቅዘን ምናምን ያላችሁኝ ልጆች አላችሁ። እንደገና ደግሞ ለስንት ቀን ነው? እኔ 3 ቀን ነው። ከዛ በላይ አስቀምጣችሁ ተጠቀሙ አልልም። ፍሪጅ ውስጥ ያላችሁ አላችሁ፣ ችግር የለውም ያላችሁ አላችሁ። እኔ እሱን አልመክርም። እንግዲህ በእናንተ በራሳችሁ ፍላጎት የምታስቀምጡ ከሆነ ችግር የለውም። ግን እኔ 3 ቀን በቃ፣ ከ3 ቀን በላይ ቢቆይ ምንም ትርጉም የለውም። ለምን የምንፈልገው ነገር ይሄዳል፣ ይተናል። ፍሪጅ ውስጥ በሚሆንበት ሰዓት እንደውም ስለሚቀዘቅዝ ይሞታል። በቃ ኃይሉ ሙትት ነው የሚለው። እንደውም ስትጠቀሙ ትንሽ ሞቅ ብታደርጉት ከተመቻችሁ ይመረጣል ማለት ነው። ልክ እንደዚህ ገልብጣችሁ አዳርጋችሁ ትንሽ ሞቅ ብታደርጉት ኃይሉ እንዳለ እንትን ይላል፣ ይንቀሳቀሳል ማለት ነው። ስለዚህ 3 ቀን ብቻ ነው፣ ለ3 ቀን። እንደዚህ አይነት ጠቅጣቃ ማጥለያ ቢኖራችሁ ይመረጣል። እኔ ሁልጊዜ የምጠቀመው በዚህ ነው። ግን ያው ቅርንፉድና ሩዙን ስንጠቀም ሩዙ ነጭ ስለሆነ ጎልቶ የሚወጣው ከለሩ የቅርንፉዱ ነው ማለት ነው። ይህ እንደምታዩት እንደውም ሩዙ ይሄ ሁላችሁ ስር ነው የሚቀረው፣ ውሃው ነው ጠለል ብሎ። ግን እንደዚህ አይነት ማጥለያው እነዚህ ብናኝ ነገሮችን እንዳያወርድ ይረዳናል። ይሄው ይሄን በመሰለ መልኩ ወጥቷል ማለት ነው። ይሄው እንግዲህ እንደዚህ በመሰለ መልኩ ወጥቷል። እኔ ቅባት አለው ፀጉሬ እንደምታዩት ቅባት አለው። እናንተ ግን መጀመሪያ ቅባት መቀባት አለባችሁ። በጣም ድርቅ እንዳያደርገው ከስር እዚህ ላይ የሚመቻችሁን ጭቃ ቅባትም ወይም ፈሳሽ ቅባትም ሊሆን ይችላል መቀባት አለባችሁ ማለት ነው ከመርጨታችሁ በፊት። በደንብ እስከሚበቃ ውስጡንም በደንብ መቀባት አለባችሁ። ባለፈው ቀን ፎርፎር ፎሮፎር ብላችሁኝ ሽንኩርት እየተጠቀምኩኝ አሳይቻችኋለሁ። ሽንኩርት በጣም ወሳኝ ነገር ነው። ሽንኩርት ውሃውን ብትጠቀሙ ልክ ልትታጠቡ ስትሉ 2 ሰዓት ወይም 1 ሰዓት አቆይታችሁ ተቀብታችሁ ብትታጠቡ በጣም ይመረጣል። እንደዚህ አድርጋችሁ ማሳጅ ማድረግ አለባችሁ። አያችሁ፣ አይነቃቀልም። በቃ ይኸው ብዝት እያለ ነው የሚመጣው ፀጉራችሁ አይነቃቀልም። እንዳልኳችሁ እኔም ብዙ ጊዜ እየፈታሁ ምናምን አይደለም የምሰራው፣ ቶሎ ቶሎ ፍትት ስርት ብጥር ደግሞ አላደርግም። አንድ 4 ቀን ቆይቼ ምናምን በጥንቃቄ ነው የሚይዘው። ቶሎ ቶሎ አልፈታም፣ ቶሎ ቶሎ አልታጠብም፣ ቶሎ ቶሎ አላበጥርም። ቁጥርጥር ሰራና ጠብቀዋለሁ ማለት ነው። ልፍስፍስ ያለው ፀጉራችሁ ገና ተረጭታችሁ እንደዚህ ስትሰሩት ራሱ ጥንክር ማለቱን በደንብ ያሳያችኋል ማለት ነው። አያችሁ አይደለ? ፀጉር እንዴት ተመልሶ ከዛ የበለጠ እንደሚያድግ። ጫፍ ጫፉ መቆረጥ አለበት፣ ጤናማ ሆኖ ማደግ አለበት ማለት ነው። እሺ፣ ከዚህ በኩል ያው እንደዚህ አድርጌ ሰርቼ ጨርሻለሁ። እንደዚህ ወፍራም ወፍራሙ ማጥበቅ የለባችሁም ከስርም እንዲሁም ደግሞ እንደዚህ ከላይም ማለት ነው። አያችሁ ጫፉን አያችሁ አይደለ? እኔ እንዴት እንደምትወ ከዚህ ክር የምታደርጓላችሁ ስትሰሩ፣ ያ መሆን የለበትም። ዘና ብሎ እንዳያድግ ወይም ደግሞ እንዳይፋፋ፣ እንዲበሳጭ፣ እንዲሸበሸብ፣ እንዲሸማቀቅ ታረጉታላችሁ ማለት ነው። አያችሁ ፀጉራችሁ ጥንክርና ብዝት ፍፍት ነው የሚለው። በጣም ነው እኔ እውነት በጣም ነው የወደድኩት። Challenge ን ብዬ ያደረግኩት ደግሞ በደንብ ፀጉራችን ላይ ለውጥ እንዲያመጣ ነው። በዚህ በ15 ቀን ውስጥ ያየሁት ነገር ቢኖር ፀጉሬ ለእናንተ አይታያችሁ እንደሆነ አላውቅም፣ ሙሉ ይኸውላችሁ ሙሉ ከስር ነው እየተነቀለ ያለውና ውሃ ምን ያክል ወሳኝ እንደሆነ፣ ያው አሁን እንግዲህ ወቅቱ የገና ጾም ነው። ጾም ላይ ነው ሁላችንም ያለ ነው ብዬ አስባለሁ። እና ውሃ በጣም ወሳኝ ነው። ውሃ እየጠጣሁኝ አይደለም እና ያው 9 ሰዓት ላይ ያው የተወሰነው ይቀመሳል። ከዛ በኋላ ብዙም ውሃ አይጠጡም ጾም ላይ ስትሆኑና በጣም ወሳኝ እንደሆነ ለፀጉራችን ውሃ እየተረዳሁ ነው አሁን እያየሁኝ ነው። እና ውሃ በደንብ መጠጣት አለባችሁ። እነዚህን የምንጠቀማቸውን ነገሮች ደግሞ መጠቀም አለባችሁ። እንደዚህ በ challenge የማደርግላችሁ በደንብ ለውጥ እንድናመጣና ፀጉራችንን ከተጎዳ ወይም ደግሞ የሚነቃቀል ከሆነ ያን ነገሮችን ውሃ በደንብ መጠጣት አለባችሁ። በተለይ ሰው ሀገር ላይ ያላችሁ እህቶቼ ፀጉራችሁን ስትታጠቡ ደግሞ ውሃ አፍልታችሁ አቀዝቅዛችሁ ብትጠቀሙ ተመራጭ ነው። ለምን እኔ እዛ በምኖርበት ሰዓት ውሃ አፍልቼ ልክ ካወጣሁት በኋላ ይሄ የውሃው ቆሻሻ አቧራው ድስቱ ላይ ሲቀር ስላየሁኝ ማለት ነው። ያ ለፀጉራችን በጣም መጥፎ ነው። ለቆዳችን ቆዳችንን የማሳሳት ባህሪ ያመጣል። ቆዳችን ሲሳሳ ደግሞ ፀጉራችን ይነቃቀላል ማለት ነው። ፀጉራችን የመሸብሸብ የመበጣጠስ ባህሪ ያመጣል። እያፈላችሁ ትጠቀሙ ብዬ እመክራለሁ። የዛሬው ቪዲዮ ይሄንን ይመስላል። በክፍል 5 እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። Bye bye። ደግሞ ከመሰናበቴ ወይም ደግሞ ቪዲዮን ከመዝጋቴ በፊት ሁልጊዜም ነው የምንጠቀመው። ሁልጊዜም እኔ ለምሳሌ አሁን እስክታጠብ ድረስ እጠቀመዋለሁ። በየቀኑ ረጫለሁ ማለት ነው። አሁን ይኸው እንደዚህ ሰራሁ፣ ረጨዋለሁ። ከውሃ ጋር ነው የምንሰራው። ምንም ችግር የለውም። ይሄኛው ጥሩ አማራጭ ነው ብዬ ነው እንትን ያልኩላችሁ የሰራሁላችሁ እየተጠቀምኩትም ያለሁት ማለት ነው። ያው ፀጉራችን መጠንከር አለበት፣ ማደግ አለበት፣ እንዳይነቃቀልም መሆን አለበት ማለት ነው። ያው እንግዲህ እንደዚህ አድርጌ ነው የምተወው። ይህንን ይመስላል እንግዲህ። Bye bye።